እንዳልኳችሁ እኔ እያንዳንዷን ጊዜ የእግዚአብሔርን ቃል ለማካፈል የምጠቀምበት እያንዳንዷ ጊዜ ለእኔ ከወርቅም ከብርም ከምንም የተለየና የሚበልጥ ነው። እኔ አውቃለሁ፣ ስለገባኝ ነው ይህን የምናገረው፣ ምን እንደማገኝበት ስለማውቅ ነው። እንዲሁ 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 ለማስተማር አይደለም። እውነትም የእግዚአብሔር ጸጋ ሲበዛልን ማስተማር እንወዳለን። ምክንያቱም ስናስተምር የእግዚአብሔር መንፈስና ጸጋ በውስጣችን ሲያልፍ እኛ ራሳችን ተባርከን ነው። በእውነት በእግዚአብሔር መንፈስ የምናገለግል ከሆነ ከዛ በኋላ ነው ጉባኤው የሚባረከው። ስለ እናንተ መባረክ የኔም መባረክ ያንን በማየት በዛ ብቻ የተወሰነ አይደለም። አገልግሎት ከዛ በላይ በላይ ነው። ዋጋ አለን በሰማይ በጌታ ዘንድ የተከማቸ። ሁሌ እሱን አስባለሁ። እግዚአብሔር አምላካችን የተመሰገነ ይሁን። እየተማርን ያለው ትምህርት ስለ ወንጌል አደራ፣ ስለ ወንጌል ስርጭት ነው። አሁን እንግዲህ ልንጨርስ ጥቂት ነው የቀረን። ይህንን ኮርስ ስትጨርሱ ደግሞ ቅድም እንዳልኳችሁ ሌላ ኮርስ እንቀጥላለን። ይሄ ነፍስ አድን የሆነ ትምህርት ኮርስ ነው፣ መነቃቂያ አይደለም። ተምራችሁ ዝም ብላችሁ ብታስቀምጡ ትጠየቃላችሁ። ስላችሁ ከጌታ ነው የምትጠየቁት፣ ከእኔ አይደለም። ከእግዚአብሔር የተቀበልነው ነገር ፍሬ እንድናፈራ እግዚአብሔር አምላክ ይፈልጋል። ስለዚህ ዛሬ የምንመለከተው ምዕራፍ 13 ላይ ደርሰናል። ወደኋላ ተመልሼ ክለሳ ከማድረግላችሁ ዝም ብዬ ብቀጥል ይሻላል እና ከዚህ በፊት ግን የተመለከትነው የመሰከርንላቸውን የትም እንዳንተዋቸው፣ እንዴት ክትትል ማድረግ እንዳለብን፣ የምንወስዳቸው እርምጃዎች ወይም መመሪያዎች እንዳሉ፣ እነኛ መመሪያዎች ደግሞ ከእግዚአብሔር ቃል አውጥተን አይተናል። እነኛ መመሪያዎች በቀጥታ ከጌታ የተሰጡን መመሪያዎች ናቸው። ደጋግሜ ልነግራችሁ የምፈልገው እናንተም professionals ናችሁ፣ ታውቃላችሁ። እና የትኛውንም ስራ መመሪያ ተከትለን የማንሰራ ከሆነ ይበላሽብናል። ስለተማርን አይደለም። ነገር ግን የተሰጠንን መመሪያ ካልተጠቀምን ይበላሽብናል። በነገራችን ላይ የእኛ ሕዝብ ተምሮ ስልጠና ወስዶ በልምድ ነው የሚሰራው ማናቸውንም ነገር። ስለዚህ ሁሉ ይበላሽበታል። እንዳይበላሽብን ውጤት እንዲኖረን ካስፈለገ መመሪያ መከተል በጣም እጅግ አስፈላጊ ነው። በተለይ በእናንተ field ደግሞ መመሪያ ምን ያህል አስፈላጊ እንደሆነ፣ ምን ያህልም ደግሞ መመሪያ መጣስ ዋጋ እንደሚያስከፍል ታውቃላችሁ። የተሰጣችሁ መመሪያ የማትጠቀሙ ከሆነ እንደሌላው መስሪያ ቤት አይደለም የእናንተ መስሪያ ቤት፣ ተጠያቂነቱ ከባድ ነው። ከዛ የበለጠ ግን በጌታ የተሰጠንን መመሪያ ካልተጠቀምን እንጠየቃለን። ከዚህ በላይ ደግሞ የተሰጠንን መመሪያ የምንጠቀም ከሆነ የምናፈራው የሰውን ሕይወት ነው። ማለትም ለጊዜው የሚኖር ሰው አይደለም። ለጊዜው አሁን ጤንነት እንዲያገኝ እናንተ እየተማራችሁ ነው የጤና ሳይንስ። ለጊዜው ጤንነት እንዲያገኝ አይደለም። አንድ ሰው አክማችሁ ያ ሰው ከበሽታው ድኖ ቢኖር አንድ ቀን መሞቱ የማይቀር ነው። በነገራችን ላይ እኔ ካለው profession እንደ ሕክምና የምወደው ነገር የለም። ከሰው ሕይወት ጋር የተያዘ ስለሆነ ነው። ግን ብናክማቸው፣ ደጋግመን ብናክማቸው መሞታቸው አይቀርም። ይሄኛው ግን የሰውን ሕይወት ስናተርፍ ዘላለማዊ መሆኑን ማሰብ አለብን። በሰማይ አብረነው የምንኖረውን ሰው እያተረፍን ነው። ባለፈው በደንብ አድርገን አይተናል። ጌታችን ኢየሱስ ክርስቶስ ሰዎች ሲድኑ በሰማይ መላእክት ዘንድ ታላቅ ደስታ እንደሚሆን ተናግሯል። የእውነቱን ነው። በሱ ዘንድ ማጋነን የሚባል ነገር የለም። ወይም ደግሞ አለ አይደለም የለበጣ ንግግር የለም። Absolute true፣ እውነተኛ ፍጹም የሆነ ቃል ነው ጌታ የሚናገረው። ሰው አንድ ነፍስ ስታመጡ በሰማይ መላእክቶች ዘንድ ትልቅ ደስታ እንደሚሆን ካሰባችሁ ከዚህ የበለጠ የሚያሳስባችሁ ስራ ያለ አይመስለኝም። ያ ብቻ አይደለም፣ ደግሞ አንድ ነፍስ ጠፍቶ የነበረ ነፍስ ወደ እግዚአብሔር መንግሥት ሲመጣ ጌታችን ኢየሱስ ክርስቶስ የተናገረው ነገር ከዚህም የላቀ ነው፣ ለእኛም ዋጋ እንዳለው ተናግሯል። ያንን እያሰባችሁ ይሄንን የወንጌል አደራ ተረክባችሁ የትም እንዳታስቀምጡ ትጠይቃላችሁ። እና ላበረታታችሁ ነው፣ ላስፈራራችሁ ግን አይደለም። እንዲህ ጠንከር አድርጌ ካልተናገርኩ ስራ ላይ አታውሉትም። ስራ ላይ ብታውሉት ዛሬ ሸክም የሚመስላችሁ በኋላ ዋጋ ስታገኙ እግዚአብሔርንም ታከብራላችሁ፣ ለእኔም እዛ ጌታ ይባርክህ ትላላችሁ። የማይቀር እውነት ነው። ስለዚህ አሁን ደግሞ የምንመለከተው I'm sorry፣ አሁን ነው የምንመለከተው የተመሰከረላቸውን ክትትል ስለማድረግ። ያኛው እንዴት ወጥተን መመስከር እንዳለብን ያየነው ነው። ለካ ሳምንት ወጥተን ስንመሰክር የምንጠቀምበት መመሪያ አለ። እሱን ነበር ያየነው። እና ያንን መመሪያ ተጠቅመን የምንመሰክር ከሆነ I tell you ከ10ሩ ሰው ቢያንስ ለ10 ሰው መስክረን ስድስትና ሰባት ሰው ልናተርፍ እንችላለን። ነገር ግን አቀራረባችን ሰዎች እንዲሸሹ ልናደርጋቸው እንችላለን። እንዲደነብሩ ልናደርጋቸው እንችላለን። ወይ በጥልና በክርክር እንድንለያይ ያደርጋል። ስለዚህ እንደዛ እንዳይሆን አዳማጮች ሆነው ልብ ብለው አስተውለው ጌታን እንዲቀበሉ እነኛ መመሪያዎች መጠቀም አለብን ልላችሁ። So እነኛ መመሪያዎች ወደ አንድ 14 የሚሆኑ መመሪያዎች፣ ነጥቦች ናቸው የሰጠኋችሁ። አሁን የመሰከርንላቸው ደግሞ ከመሰከርንላቸው በኋላ ምን ማድረግ አለብን የሚለውን ነው የምናየው። እንዴት ነው የምንከታተላቸው? ክትትል ማድረግ አለብን። መስክረን ዝም ብለን የምንተዋቸው መሆን የለበትም። እብን የሚከራከሩም እንኳን ቢሆኑ፣ የሚጣሉን እንኳን ቢሆኑ፣ የፈለገው ያህል ቢናገሩንም እነሱን ለመያዝ በትዕግስት ሆነ ወጥመድ ውስጥ የእግዚአብሔር ጎተራ ውስጥ ማስገባት የምንችልበትን አሰራር ነው የማካፍላችሁ ማለት ነው። ስለዚህ የመጀመሪያው መመሪያ፣ የመጀመሪያው እንደ መመሪያ አድርጋችሁ የምትወስዱት የመሰከራችሁለትን ሰው ያለ ቀጠሮ አትለዩ። ያለ ቀጠሮ እምቢ ቢለንስ፣ ቢሳደበንስ፣ ቢጣላስ፣ ይሄ የእናንተ ጉዳይ። የእግዚአብሔር ጸጋ የተሞላችሁ እስከሆናችሁ ድረስ፣ ትዕግስት እስከተሞላችሁ ድረስ ቁጣ ማብረድ ትችላላችሁ። የትዕግስታችን ልኩ ራሱ በምንድን ነው የሚመዘነው የሚለካው ብትሉ፣ ተቆጥቶ የሚመጣውን ሰው ትዕግስት በመያዛችን፣ ትዕግስት በመልበሳችን ቁጣውን የምናበርድ ከሆነ ነው። በደህናው ጊዜማ ሁል ጊዜ ትዕግስተኞች ነው። ባለፈው ምን አይነት ሰዎች ይገጥሙናል የሚለውን ስንመለከት ምናልባት ተቃዋሚዎች ላይሆኑ ይችላል የሚገጥሙን ሰዎች ማለት ነው። ስለዚህ ምን አይነት ሰዎች እንደሚገጥሙን ባለፈው ስላየን እሱን አሁን አልደግምም። ግን እኔ ልላችሁ እዚህ ጋር ማሳስባችሁ ምንም አይነት ሰው በጸጋ የሚለውን ነገር ስድቡንም እንኳን ተቀብላችሁ ያለ ቀጠሮ እንዳትለዩ ወስኑ። ያ እናንተ አሁን እሱ ወደ እግዚአብሔር መንግስት ለማምጣት ነው፣ ለሌላ ጉዳይ አይደለም፣ ለሌላ ጥቅም አይደለም፣ ለራሱ ህይወቱን ለማዳን ነው። አንዳንዶቹን ከእሳት አድኗቸው ሲል ከእሳት የምናድነው እሳት ውስጥ ገብተን ነው ማለት ነው። ቀላል ላይሆን ይችላል። ግን ወደ ጌታ ካመጣናቸው በኋላ የሚሰማን ደስታ፣ መላእክቶችም የሚሰማቸውን ደስታ አስቡ። ያንን ካሰብን ማናቸውንም ሰው መታገስ እንችላለን። ቀጠሮ ካልወሰድን ክትትል ማድረግ አንችልም። እንደው ወስኑ፣ ድብና አድርጋችሁ ወስኑ። እንደውም ልንገራችሁ፣ እነሱ ሲቆጡና ሲሳደቡ በተለያየ ምክንያት ማለት ነው፣ እናንተ በፈገግታ ስታዩዋቸው ምንድን ነው የሚሰማቸው? Let me tell you፣ በጣም ከፍተኛ የሆነ የህሊና ክስ ነው የሚሰማቸው። ምን ነካኝ ወደ ማለት፣ ራሳቸውን ወደ ማሰብ፣ ራሳቸውን ማንነት ወደ ማየት ነው የሚመጡት። ቁጣ ብትቆጡ እናንተም ቁጣ ቁጣን ነው የሚፈጥረው፣ እሳት ይጫራል። ስለዚህ ትዕግስታችሁ ራሱ ተሰለሰ ከንግግራችሁ በላይ ትዕግስታችሁ ነው በሰው ላይ ተጽዕኖ የሚያደርገው። ታገሱ ልላችሁ፣ ታገሷቸው፣ ምንም አያደርጓቸው። እንደውም አንዳንድ ጊዜም የሚሳደቡን አሉ። አሻሽተን እንትናችን ወንድሜ እኮ ለአንተ ብዬ ነው በሉት፣ አንተ እንድትድን ነው ይደነግጣል ያ ሰው። ህሌና ያለው ሰው እንደዚህ ስትታገሱት ይሰማዋል። ህሌና የሌለው አውሬ ብቻ ነው ንክስክስ የሚያደርጋቸው አይደለ? ስለዚህ ሰውን እንደ አውሬ አትዩት፣ አትፍሩት። ፍቅር ሰውን ይማርካል። እናንተ ግን በጌታ ፍቅር የተሞላችሁ መሆኑን አረጋግጡ። ስለዚህ አውሬ አይደለም የምትመሰክሩለት፣ አንበሳ አይደለም፣ ነፍሰ ገዳይ ለምን አይሆንም? የእናቱን ገዳይ ጨካኝ እንግዲህ ጥግ ያለው ጥግ የደረሰ ጨካኝ የእናቱ ገዳይ ነው። እሱ መማረክ ትችላለች። ወደ ጌታ የመጡ አሉ። በነገራችን ላይ ቤተሰቦቻቸውን የገደሉ። ይሄ ትዕግስተኛ ጌታ ኢየሱስ ክርስቶስ ጨዋዎች ሆኑን አይደለም እኛን ያዳነን። ትዕግስት ትዕግስታው ኃይል ነው። በመሰረቱ ከጌታ የሚገኝ ኃይል ነው።
ስለዚህ ይህን ነገር አጥብቄ ነው የምነግራችሁ። ያለ ቀጠሮ ያነጋገራችሁትን ሰው በፍጹም እንዳትለዩ። ምክንያቱም ቀጠሮ ካልወሰዳችሁ እንደነገርኳችሁ ክትትል ማድረግ አትችሉም። So በቀጠሮው ጊዜ ተቃዋሚ ቢሆኑም በቀጠሮው ቀን ስታገኟቸው አዳማጮች ይሆናሉ። መቼ? በመጀመሪያ ጊዜ ያሳያችሁት attitude፣ ለዛ ሰው ያሳያችሁት ጨዋነት፣ ትዕግስት፣ ፍቅር፣ እውነቴ ነው የምነግራችሁ፣ በሚቀጥለው ጊዜ ሊቃወማችሁ አይደለም የሚመጣው፣ ሊሰማችሁ። ተሳድቦ ሄደ ሰው። ምክንያቱም ስትናገሩ፣ በእግዚአብሔር መንፈስ ስትናገሩ፣ ያ የእግዚአብሔር መንፈስ በእግዚአብሔር ቃል እንዲጸጸት ነው የሚያደርገው። ይጸጸታልና መጥቶ እናንተን ለማየት፣ እናንተን ለመስማት፣ እውነቴ ነው የምነግራችሁ፣ ይጓጓል። እንደ መጀመሪያው ቀን አይሆንባችሁም። እና የጊዜውን ተቃዋሚነት አታስቡ። አያውቅም። ጨለማው ዓለም ነው። በውስጡ ያለው ምናልባት የክፋት መንፈስ፣ የጥላቻ መንፈስ ሊሆን ይችላል። ያ ይሄ እውነተኛ ነገር ነው። ለእሱ የሚበጀውን የምትነግሩት ሰው ለምንድን ነው የሚጥላችሁ? አትርሱ። በጨለማ ዓለም ያሉ የሚገዛቸው የጨለማው ገዢ ነው። እሱ ደግሞ በጥላቻ፣ በጭካኔ፣ በክፋት የተሞላ ነው። እና ከእሱ እኮ እጅ አስጥለን ነው ወደ እግዚአብሔር መንግስት ለማምጣት ወጥተን የምንመሰክረው። ይህንን ሁል ጊዜ እንድታስቡ እፈልጋለሁ። በሁለተኛ ደረጃ ታዲያ ለቀጠሮ የሚመች ጊዜና ቦታ እንዲመርጡ ቅድሚያ ስጧቸው። Actually ቦታን በሚመለከት አስተካክሉ። እናንተ ምረጡ የሚመቻቸውን። በጣም ለሁሉ የሚመች ከሆነ okay። ግን ቦታን በሚመለከት አሁንም እዚህ ጋር አስተካክሉ። ቦታን በሚመለከት እናንተ ምረጡ። አስቀድማችሁ የምታገኟቸውን ሰዎች የት እንደምትነጋገሩ ታውቃላችሁ። Church ሊሆን ይችላል፣ ፓርክ ሊሆን ይችላል፣ የሆነ ቦታ እና public ሰዎች የሚሰበሰቡበት ቦታ፣ ደህና ግልጽ የሆነ ቦታ ምረጡ። ቦታን በሚመለከት፣ ጊዜን በሚመለከት ግን ለእነሱ ቅድሚያ ስጡ። ጊዜን በሚመለከት ቅድሚያ ለእነሱ ስጡ። ለምን መሰላችሁ? ለምን መሰላችሁ? በደንብ እንድሰሙ እፈልጋለሁ። ጊዜ ከሰጣችኋቸው የሚያመካኙት ነገር አይኖራቸውም። ጊዜ የለኝም ብለው already ሰጥታችኋላ የሚመቻቸውን ጊዜ። የትኛው ነው የሚመች ጊዜ ካላችሁ፣ ለእናንተ በእርግጥ የሚመቻችሁን ጊዜ መምረጥ አትችሉም። የሰውን ሕይወት እንደምታድኑ አስቡ። ፍቅር የመጀመሪያውን እርምጃ ይወስዳል እና በእርግጥ ያላችሁበትን environment አውቃለሁ። ቢሆንም የፈለገው ዋጋ አድናችሁ ሰውን አትርፉ። ግልጽ ነው የምነግራችሁ ነገር። እንደገና ጊዜን በሚመለከት ለእነሱ ነው ቅድሚያ መስጠት ያለባችሁ። ለምን ጊዜ የለኝም የሚለው ማመካኛ ታስወግዳላችሁ። የሚመቸኝ ጊዜ ስትሉ የሚመቸውን ጊዜ ይመርጣል። እንዲመርጥ አድርጉ። ምናልባት አሁንም ሊከራከራችሁ ይችላል። ትንሽ ተነጋገሩና አሁንም እንደገና ጠይቁት። መቼ ይመችሃል በሉት እና የእናንተ ፍቅር የእናንተ ትዕግስት እየማረከው ሲሄድ በዚህ ቀን ይላችኋል። እርግጠኛ ነኝ። ይሄ የማይቀር ነገር ነው። ፍቅር የራሱን አይፈልግምና አሁን ይህን ስላችሁ መስዋዕት ያስከፍላል። ፍቅር የራሳችን የሆነውን ነገር፣ ለራሳችን የሚበጀንን ነገር፣ ለራሳችን የሚመቸውን ነገር አንመርጥም። ፍቅር ግድ የሚለን ከሆነ ማለት ነው። እና ፍቅር በውስጣችን ካለ ምቾታችንን የምንጠብቅ አይሆንም። ሰው ምቾትን የሚጠብቅ ከሆነ ሰውን ማጥመድና ወደ ጌታ ማምጣት አይችልም። ቀላል አይደለም። ሰው ቀላል ዋጋ ያስከፍላል። ግን ወደ እግዚአብሔር መንግስት የሚገባ ሰው ወደ ጌታ እንደምታመጡ ካሰባችሁ ምንም አይነት ዋጋ ቢሆን ትከፍላላችሁ ልላችሁ ነው። ከዚህ ጋራ እንድታስቡ የምፈልገው ሰዎች ወደ እኛ እስኪመጡ ድረስ አትጠብቁ። እኛ ነን ወደ ሰዎች የምንሄደው። ጌታም ያለው ሂዱ ነው የተባለው። ቁጭ ብላችሁ ጠብቁ አይደለም ያለው። ወደ ጠፉት በጎች፣ ወደ ጠፉት ነፍሳት እንድንሄድ ይፈልጋል። ጸጋም የተሰጠን ለዚህ ነው፣ የዳነውም ለዚህ ነው። ስለዚህ ሰዎች ወደ እኛ እንዲመጡ ቁጭ ብለን መጠባበቅም የለብንም ማለት ነው። እግዚአብሔር ደግሞ ይህንን እንድናደርግ በጎ ፍቃዱ ነው። ከኛ ጋር ይሆናል፣ ከኛ ጋር ይሰራል። ጌታ ትጉ ታማኝ ሰራተኛ ካገኘ እሱ ራሱ ነው አብሮት የሚሰራው። የእግዚአብሔር መንፈስ እንዲህ አይነቱን ሰው ካገኘ አይለየውም። ቅዱሳን መላእክቶችም በጣም ነው ደስ የሚላቸው። ቅዱሳን መላእክቶችም ራሳቸው የማይፈልጉት ሰነፍ ሰውን ነው። ሰነፍ ሰው ሰውም አይፈልገውም። Right? Yeah፣ ስንፍና ዋጋ የለውም። ምንድን ነው stuck አደረገብኝ? ተባረክ። በሶስተኛ ደረጃ አጥብቄ የምነግራችሁ ነገር፣ በሶስተኛ ደረጃ ለቀጠሮ ቀን በቂ ዝግጅት አድርጉ። ምክንያቱም ሰዎችን ነው ለማዳን ቀጠሮ የያዛችሁ። ቀጠሮም ደግሞ ስትይዙ ዋጋ ከፍላችሁ ነው፣ የስራ ጊዜያችሁን ወይም ደግሞ ሌላ ነገር የምታደርጉበትን። ስለዚህ እንዲሁ ሳትዘጋጁ አታገኙ። እንዲሁ ሳትዘጋጁ የምትሄዱ ከሆነ የምታተርፉት ነገር የለም ድካም በስተቀር። ዝግጅት is really important። ምንድን ነው የምናደርገው ዝግጅት ብትሉ፣ ለሚጠይቁት ጥያቄ ዝግጅት አድርጉ። ምን አይነት ጥያቄ እንደሚጠይቁ ላናውቅ እንችላለን። ግን ባለፈው እንደተማርነው የተለያዩ ሰዎች ይገጥሙናል ስንል ምን አይነት ምን አይነት ሰዎች እንደሚገጥሙን እና ተምረናል። እና ከዛ ውስጥ ምን አይነት ሰዎች እንደሆኑ ከተገነዘብን ሊጠይቁ ይችላሉ ብለን የምናስበውን ጥያቄ አስቀድመን ልንዘጋጅበት ይገባል። ዱብዳ መሆን የለበትም እና በብዙ angle ማየት አለብን። የሰዎች ጥያቄ common ሊሆን ይችላል በአብዛኛው ማለት ነው። ቢሆንም ዝግጅት ያስፈልጋል። የተዘጋጀ ሰው እውነቴ ነው የምነግራችሁ ይማርካል። የምናደርገው ዝግጅት ክርክር ለመፍጠር አይደለም፣ ሰዎችን ወደ ጌታ ወደ እውነት ለማምጣት ነው። ምናልባት እነሱ የሚዘጋጁ ይሆናል ጥያቄ ለመጠየቅ። አንዳንዶቹ ተንኮለኞች ግራ ለማጋባት ብለው ጥያቄ confusion ለመፍጠር ብለው ጥያቄ ያዘጋጁ ይሆናል። እናንተ ግን በብዙ angle የተዘጋጃችሁ፣ በብዙ መንገድ፣ በብዙ ሁኔታ የምትዘጋጁ እስከሆነ፣ የእግዚአብሔር ቃል በሙላት በውስጣችሁ እስከሆነ ድረስ እኔ ልንገራችሁ፣ ለጥያቄዎቻቸው ሁሉ መልስ አላችሁ። ግን እዚህ ጋር በጣም በጣም እንድትጠነቀቁ የምፈልገው ለጥያቄዎቻችሁ ሁሉ መልስ ወዲያውኑ እንኳን ቢመጣላችሁ አንዳንድ ጊዜ ይሄንን በሚቀጥለው ጊዜ እንነጋገራለን፣ ለሚቀጥለው ጊዜ እንተወው እና ተዘጋጅቼ እመጣለሁ በሉ። ምክንያቱም የሚያጓጓ ጥያቄ እስከሆነ ድረስ በሚቀጥለው ጊዜ ለመገናኘት ያመቻችኋል ልላችሁ ነው። እና ለጥያቄ ሁሉ ወዲያው ምላሽ ለመስጠት፣ ለሁሉም ጥያቄ ምላሽ ለመስጠት አትሞክሩ። ግን important የሆኑ መልሶች ወዲያውኑ መልስ የሚያስፈልጋቸው ከሆኑ it's okay። ይህንን እንግዲህ የእግዚአብሔር መንፈስ ስለሚመራችሁ ልታውቁ ልትረዱ ትችላላችሁ። Through process በዚህ አገልግሎት ውስጥ ስታልፉ፣ በልምድ ውስጥ ስትሄዱ፣ ልምዶች ስታካብቱ፣ ምንድን ነው ስታበዙ፣ ብዙ ልምድ ሲኖራችሁ የሚገርማችሁ ነገር ነው። የሚገርማችሁ ነገር ነው። እግዚአብሔር መንፈስ በውስጣችሁ እንዴት እንደሚሰራ እንደሚያልፍ እያያችሁ ትደነቃላችሁ። ግን ልምድ እንዲሁ አይገኝም፣ ቁጭ ብሎ አይገኝም። በየትኛውም የስራ መስክ እንኳን ቢሆን ቁጭ ብሎ አይገኝም። እና even ሰዎች የተማሩ ሰዎችና እንደገና ደግሞ በዛ ሙያ training የወሰዱ ሰዎችና በዛ ሙያ የሰሩ ሰዎች እኩል አይደለም። የወሰዱት የተማሩት subject አንድ ሊሆን ይችላል። ልምድ ብዙውን ጊዜ perfect ያደርጋል ሰው፣ ምን experience ማለት ነው። እና ወደ ሙላት፣ ወደ መረዳት፣ ወደ ተሻለ ሁኔታ የሚያመጣን ብዙውን ጊዜ ልምዳችን ነው። የምንለማመደው የምንሰራው ስራ እሱ ነው ወደ ተሻለ ሁኔታ የሚያመጣን። በአራተኛ ደረጃ ደግሞ እናንተም አዳማጮች ሁኑ። የሚገጥሟችሁ ሰዎች ከሃይማኖት አኳያ ሊሆን ይችላል፣ ከሌላ ከሌላም ከሌላም አኳያ ሊሆን ይችላል እና አዳምጧቸው፣ አትሰልቹ። ስለዚህ አስጨርሷቸውና ባዶ አድርጓቸው ውስጣቸው። ባዶ ከሆነ በኋላ ከዛ በኋላ ነው እናንተ በውስጣቸው መዝራት የምትችሉት። ባዶ ከሆኑ በኋላ ጸጥ ነው የሚሉት፣ መስማት ብቻ ይሆናል እድላቸው። ስለዚህ እናንተ ደግሞ የመናገር እድል ሊኖራችሁ ይችላል። ስለዚህ እናንተ ብቻ ተናጋሪዎች አትሁኑ ልላችሁ ነው። እንደዚህ አይነት ባህሪዎች ያሉ ጴንጤቆስጤዎች I tell you። ምክንያቱም በውስጣቸው በመንፈስ ቅዱስ ሲቀጣጠሉ በቃ መናገር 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 ለሌላው ሰው እድል አይሰጡም። ችግር አለ ማለት ነው። ሰዎች እንዲሰሙን ካስፈለገ እኛ ራሳችን መስማት አለብን። ብዙ ከሰማናቸው በኋላ ግን ነገር የሚያስረዝሙ ከሆነ ቆይ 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 ለእኔም ተራ ስጠኝ በሉት። አሁን እኔ ጸጥ ብለህ እንድሰማኝ እፈልጋለሁ፣ ምክንያቱም ጸጥ ብዬ ሰምቻለሁ በሉት። ጸጥ ብዬ እንደሰማው interrupt አታድርገኝ እና ጥቂት ነው የምናገረው ስማኝ በሉት። ምክንያቱም ብዙ የለፈለፈ ሰው ባዶም ይሆናል፣ ቅድም እንደነገርኳችሁ። ሁለተኛ ደግሞ ያፍራልም ማለት ነው። ስለዚህ ግን በመካከል እኔ ቅድም ያልኳችሁ በመካከል ሰው እየተናገረ በተለይ ጥሩ ነጥብ እያመጣ በመካከል እየገባችሁ ከማንም ሰው ጋር ለሚመሰክሩለት ብቻ አይደለም፣ ከማንም ሰው ጋር ስትነጋገሩ ሰዎች ንግግራቸውን እንዲጨርሱ አድርጓቸው። በመካከል አታቋርጡ፣ አትግቡና ማለት ነው። እና አዳማጭ መሆኑ ጥቅሙ እንደነገርኳችሁ እናንተ ማለት ነው። አዳማጭ ስትሆኑ እነሱ አዳማጭ ይሆናል። አዳማጭ ሰዎችን ታፈራላችሁ ማለት ነው። የእግዚአብሔርም ቃል ይሄንን ነው የሚናገረው። ብዙ ከመናገር ይልቅ ብዙ ማዳመጥ አይደለም። ምሳሌ ላይ ታገኛላችሁ፣ ያዕቆብም ላይ ታገኛላችሁ። ብዙ በመናገር ብዙ ስህተት ሊኖር ይችላል። ብዙ በማዳመጥ ግን በፍጹም በፍጹም ስህተት የለም። ግን ሰዎችን ትረዳላችሁ፣ የት እንዳሉ፣ ማን እንደሆኑ፣ ምን እንደሆኑ እና ከፈለጋችሁ ውስጣቸውን ዝርክርክ አድርጋችሁ ከፋፍታችሁ ውስጣቸው ያለውን በሙሉ ማወቅ ትችላላችሁ። ቀላል ነው። ጥያቄ መፍጠር hook ታውቃላችሁ? Hook ይባላል። Hook እንደዚህ መንጠቆ ማለት ነው። እና ጥያቄ ምልክት ራሱ በፊደል ስትጽፉት የጥያቄ ምልክቱ hook ምልክት ናት አይደለ? የስተጠቀሙ በጣም important የሆኑ ጥያቄዎች እንደው ዝም ብሎ ያልሆነ ነገር ግን በጣም ሰዎች እንዲያስቡ የሚያደርጋቸውን ጥያቄ ጠይቁ። ወይም እነሱ ለራሳቸው ለማወቅ ከፈለጋችሁ ጠይቁ፣ ተጠንቀቁና ማውጣት ትችላላችሁ። የት እንዳሉ፣ እነማን እንደሆኑ፣ ምን እንደሆኑ ሊደብቁ በማይችሉበት ሁኔታ የምነግራችሁ ግልጽ ነው። ግን ብዙ በማስረዳት ሰዎችን እንማርካለን ብላችሁ አትሞክሩ። ማነው እሱ ናትናኤልን የጠራው? እንድሪያስ ነው። Somebody መሲሁን አገኘ ነው ባለው ጊዜ መሲህ ደግሞ ከገሊላ ይገኛል ምን ማለት ነው አለው። ምንድን ነው ያለው? በቃ simple። አቤት ድንቅ ተአምራት ማድረጉ፣ አቤት ንግግሩ፣ አቤት ስለሱ ምንም የሰጠው description የለም። Come and see፣ ናና እይ፣ አጭር። ምክንያቱም እሱን ካየ ጥያቄ ሁሉ ይመለስለታል። ከገሊላ ይሁን ከይሁዳ ከየትም ይሁን ከየትም ሰው ኢየሱስን ካየ መልስ ያገኛል። የጥያቄ ሁሉ መልስ ክርስቶስ መሆኑን አትርሱ። ስለዚህ ራሱ የሚመልሰውን መልስ ለጌታ መተው ጥሩ ነው። አንዳንድ ጊዜ ከኛ የሚጠበቀው ክርስቶስን ማሳየት ነው። ጥያቄዎቹን ሁሉ መልስ መስጠት እንደማንችልም ደግሞ እንወቅ። ምክንያቱም ጥያቄ ሁሉ መልስ እንሰጣለን ብለን ምናልባት ልናደነጋግርም እንችላለን። ያልሆነ መልስም ልንሰጥ እንችላለን። ክርክርም ልንፈጥር እንችላለን። ሊያመልጡንም ይችላሉ። ልናዳድዳቸው፣ ልናስቆጣቸውም እንችላለን። ስለዚህ we have to be careful። እነኛ ሰዎች አንዴ ጀምረናል ከነሱ ጋር መነጋገር እንዳያመልጡን ነው ጥንቃቄ ማድረግ ያለብን። በአምስተኛ ደረጃ ሁል ጊዜ እንድሰሙኝ እፈልጋለሁ። Simple፣ በጣም simple የሆነ point ነው፣ ግን it's really strong። ሁል ጊዜ ፊታችሁ የማይለዋወጥ በደስታ የተሞላ መሆን አለበት። Moody አይነት አትሁኑ። አንዳንድ ጊዜ ደስተኛ፣ የዛሬ ሳምንት ሲያገኛችሁ ፊታችሁ በፈገግታ በደስታ የተሞላ ትዝ ይላችኋል። እንዴት እንቅረባቸው ስንል ስንማር simple ምንድን ነው ማድረግ ያለብን? በደስታ ውስጥ ሆነን፣ በደስታ ሆነን፣ በፈገግታ ሆነን ጥሩ ሰላምታ ማቅረብ።
Okay፣ አሁንም እንደገና በክትትል ይሄንኑ እንዳናበላሽ፣ ያ በፈገግታ ብርሃን የመሰለው ፊታችን ጮጎጊት እንዳይሆን፣ በአንዳንድ ነገር ምናልባት ጮጎጊት ታውቃላችሁ፣ ፊት የሚያጨማድድ ነገር ገጥሟችሁ ሊሆን ይችላል። ከሰው ጋር በመስሪያ ቤት በተለያየ ቦታ እሱን በቃ አስወግዱት። ጸልያችሁ ጸልያችሁ አስወግዱት። ፈገግታችሁ ደግሞ እንደዚሁ የይምሰል ሳይሆን በመንፈስ ቅዱስ ደስታ የተሞላ ፈገግታ ራሱ ብርሃን ይማርካችኋል። ግን አይለዋወጥ ነው የምላችሁ። አንዳንድ ጊዜ በፈገግታ ሌላ ጊዜ የምትቆጡ እንዳትሆኑ። የሚያስቆጣ ንግግርም እንኳን የሚናገሯችሁ እናንተ አሁንም በደስታ ፈገግታችሁ በደስታ የተሞላ ፈገግታ ያስታውቃል። እንዲሁ በለበጣ የተሞላ ፈገግታና ከእውነት የሆነ በደስታ ሰው ተሞልቶ ፈገግታው ምንም ሳይነግራችሁ አንድ ነገር እንዳገኘ፣ አንድ ነገር እንዳለው፣ አንድ ነገር እንደደረሰው ያስታውቃል ማለት ነው። ስለዚህ ልላችሁ የፈለግኩት point አይለዋወጥ፣ ፊታችሁ ፈገግታችሁ ዘላቂ መሆን አለበት። ከየት አመጣዋለሁ እንዳትሉ፣ ሁልጊዜ በጌታ ደስ ይበላችሁ ተብሎ ተጽፏል። ይሄ ጌታ እስካለ ድረስ ሁልጊዜ ደስታ ይኖረናል። ያ ደስታ ደግሞ ኃይላችን ይሆናል። ነፃ የሚያደርገን ደስታው ስንሆን ነው። የክርስቶስ ደስታ ነፃ የሚያደርገናል፣ ኃይላችንም ይሆናል። Confidence ይኖረናል። ይሄንን ይዛችሁ መቅረብ አለባችሁ። ስትነጋገሩ እንዳይለዋወጥ፣ moody እንዳትሆኑ። አንዳንድ ሰዎች ይገርማችኋል። ልብ በሉ፣ በክርስቲያኖች መካከል በቃ በደስታ የፈነደቀ ሰው next ስታዩት ሌላ ሰው ሆኖ ታገኛላችሁ። Why? ለምን እንደዛ ሆነ? ክርስቶስ እስካለ ድረስ፣ ያ የደስታ ምንጭ ክርስቶስ እስካለ ድረስ የእኔ ሁኔታ ለምን ይህን ስላችሁ የሚያደፈርስ፣ ደስታችን የሚያደፈርስ የለም ማለት አይደለም። በተለይ በአሁኑ ጊዜ እኔ honest ሆኜ ልንገራችሁ፣ በደንብ ስሙ። አንዳንድ ጊዜ ወጣ ብዬ walk ማድረግ በቃ በጣም ነው የሚከብደኝ። ለምን? የማየው ፊት ሁሉ የጠቆረ ፊት ነው፣ የተከፋ ፊት ነው፣ ደስታ የራቀው ፊት ነው። ብታዩትም ለምን ታየኛለህ የሚል ይመስላል። ሁሉ በጥርጥር የሚተያይ ነው። እንዴት አድርጋችሁ እኔ እዛ ሀገር የኖርኩት sidewalk አለ። በምትሄዱበት ጊዜ በዚህም በዛም የሚሄዱ ሰዎች ማታ ማታ ፈገግታቸው ራሳቸው የእነሱ ፈገግታ ይማርካል። እሱን እያሰባችሁ ማታ ማታ መውጣትና walk ማድረግ ትወዳላችሁ። አሁን ግን እንደዛ አይደለም። በጣም የሚያስፈራ ምክንያቶች ሊኖሩ ይችላሉ እና ይሄ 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 ምክንያት ነው ብለን ብንናገር አሁን ቦታው አይደለም። ዝም ብሎ አይደለም ሰው ቢከፋ፣ ወደዛ አልሄድም። የምናገረው መንፈሳዊ ነገር ስለሆነ እኔ ግን በየትኛውም ሁኔታ ውስጥ የክርስቶስ ደስታ የሚወስድብን የለም። ሰላሜን እሰጣችኋለሁ፣ ሰላሜን ማንም አይወስድባችሁም ብሏል። ምንጊዜም የትኛውም ጊዜም ምንም አይነት ሁኔታ ውስጥ ሆነን የክርስቶስን ሰላም ከኛ የሚወስድ፣ የክርስቶስን ደስታ የሚወስድ ሁኔታ የለም። ሁኔታ ስላችሁ ሁኔታ የለም። ስለዚህ enjoy አድርጉ። በጌታ የምታገኙትን ደስታ እያሰባችሁ confidence ይኖራችሁ ማለት ነው። በስድስተኛ ደረጃ በቀጠሮ ቀን የተለያየ ክርስቲያኖች ይዛችሁ ሂዱ። የተለያዩ ሰዎች፣ የተለያየ ጸጋ ያላችሁ ሰዎችን ይዛችሁ ሂዱ በቀጠሮ ቀን። ግን እዚህ ጋር be careful፣ ይዛችሁ የምትሄዱት ሰው የሰራችሁትን የገነባችሁትን እንዳያፈርስባችሁ ተጠንቀቁት። ምን አይነት ሰው እንደገጠማችሁ፣ የት ጋር እንደደረሳችሁ፣ ሀሳቡ ምን እንደሆነ፣ እምነቱ ምን እንደሆነ። አለበለዛ እናንተ ሰርታችሁ ሰርታችሁ አዘጋጃችሁ ሄዳችሁ ሌላ ነገር ሊናገር ይችላል፣ እምነቱን የሚጎዳ። ከዛ በኋላ እናንተ ሰርታችሁ የያዛችሁትን ሀሳብ እንደገና እንድትለቁ ያደርጋችኋል። ስለዚህ እኔ እጋብዝሃለሁ በንግግራችን መካከል ሀሳብ ስጥ ብዬ እሱን ተጠቀም በሉት እንጂ ጣልቃም እንዲገባ አያስፈልግም። እኛ እውነቴ ነው የምነግራችሁ፣ ጴንጤቆስቴዎች I don't know ለምን ዲሲፕሊን እንደሚጎለን አላቅም። ዋነኛ ተናጋሪ የሆናችሁ እናንተ ጣልቃ ይገቡባችኋል። አንዳንድ ጊዜ ስሜታቸው ስለሚግል ነው ማለት ነው። Don't do that። እንደዛ እንዳር ጨዋነት ከሁላችን ማየት አለበት። ያ የምንመሰክርለት ሰው ከሁላችን የሚያየው ጨዋነት ይማርከዋል። ጨዋነት መታየት ከእኔ ብቻ አይደለም።
አብሮኝ ከሚሄደው ወንድም ያ ጨዋነትና ፍቅር ካየ የማይማረክበት ምንም ምክንያት የለም። ስለዚህ ልላችሁ የፈለግኩት ይዛችሁት የምትሄዱት ሰው አንደኛ orientation ስጡት። ምን አይነት ሰው እያነጋገራችሁ እንደሆነ፣ የት ነጥብ ላይ እንደደረሳችሁ ንገሩት። ሁለተኛ chance ስሰጥህ ለአንድና ለ2 ደቂቃ ብቻ ነው የምትናገረው በሉት። አለበለዚያ ጊዜያችሁን ጥርግ አድርጎ ነው የሚወስድባችሁ። ስለዚህ የተዘጋጃችሁትን ሳትሰጡ ትመለሳ። እንዲህ አይነት እንትን አለን። Training አልወሰዱም እንደናንተ። ፔንቴኮስታሎች እንደምታውቁት ይጋጋላሉ። ስለዚህ ሁሉም ሰው የሚሰማቸው የሚጋጋል ይመስላቸዋል፣ ጊዜ አይበቃቸው። እንደዛ መሆን የለበትም። 1 ደቂቃ 2 ደቂቃ እሰጥሃለሁ ሀሳብ እንድታካፍል፣ ያን ብቻ ተጠቀም በሉት። Okay። እና እውነት ነው፣ ከተለያዩ ሰዎች ጸጋን ሲካፈሉ ሰዎች የበለጠ ይመከራሉ፣ ይማራሉ፣ ይማረካሉ። ሰዎች ይዛችሁ መሄድ የምትፈልጉትን አስቀድማችሁ ምረጡ። ብስለት ያላቸው፣ ትዕግስት ያላቸው፣ passion ኑ ያላቸው ለነፍሳት። ካልሆነም it's okay፣ ከእናንተ ጋር ጓደኛ እንደሆነ አንድ ሳችሁ ይዟችሁ ሂዱ። ግን በሙሉ ተናጋሪዎች መሆን ትችላላችሁ፣ ምንም ችግር የለም። ግን ብቻችሁን አትሂዱ። በተለያየ ጊዜ በተለያየ ጊዜ የተለያዩ ሰዎችን ይዛችሁ ሂዱ። ግልጽ ነው የምነግራችሁ። ምንጊዜም ቢሆን የተለያዩ ሰዎችን ይዛችሁ ሂዱ። በተለይ እህቶች ደግሞ በተቻለ መጠን ወንድሞች ጋራ ብትሄዱ ይመረጣል። እህቶች ከሆኑ it's okay፣ ግን እነሱንም ቢሆን ተጠንቀቁ። በአሁኑ ጊዜ ሰው መልኩ የተለያየ ነው ስላችሁ ግማሹ ጥቁር፣ ግማሹ ቀይ፣ አጭር ማለት አይደለም። ውስጣዊ መልኩ ይለያያል። እግዚአብሔር ይባርካችሁ። እረፍት አድርገን እንመጣለን፣ እንቀጥላለን። አሜን። ተባረኩ።